እሺ፣ بسم الله الحمد لله رب العالمين وصلى وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله تعالى وبركاته. يقول الله عز وجل في كتابه العزيز: خلق الإنسان علمه البيان. አላህ سبحانه وتعالى የሰው ልጅ ፈጠረው፣ እንደገናም ደግሞ علمه البيان، علم الإنسان ما لم يعلم እንዲያለው የሰው ልጅ ሁሉን ነገር እንዲያውቅ አደረገው። በእጁም በብዕሩም በቃሉም እንዲናገር አደረገው። علمه اللغات كلها የተለያየ ቋንቋ እንዲናገር አደረገው። وما ينفعه وما يضره የሚጠቅመውንና የሚጎዳውን እንዲለይ አደረገው። አላህ ከሌሎች እንስሶች ታበለጠበት አንዱ ዋናው አቅል ሰጠው። አቅል የሚያክል ነገር ሰጠው። አእምሮን ነገር ሰጠው። قال علي፣ ሰይድና ዓሊይ ምን ይላሉ رضي الله تعالى عنه? إنما سمي العقل عقلا። አቅል ለምን ነው አቅል የተባለው? አእምሮ ማለት ነው። عقل ማለት ኮለተፈ ማለት ነው። ግመሉን እንዲህ ሲታሰር ወይ በጉን አይታችሁ ከሆነ አህያው እንዲህ አንድ እግሩ ሲታሰር ኮለተፈው ይባላል። እንደፈለገ እንዳይሄድ ያደረገው ከዛ የተወሰደ አነጋገር ነው። አቅል ማለት إنما سمي العقل عقلا من عقال الإبل ከግመል ማሰሪያ የተያዘ የተወሰደ አነጋገር ነው። ምን ይላል ይሄን አባባል? አቅል ማለት ይሄ ሐራም ነው፣ ይሄ ሐላል ነው ብሎ ያዝ የሚያደርግ ማለት ነው። እንደፈለገ የሚከንፍና የሚሄድ የሚወረወር ሳይሆን የታሰረ ግመል ወደ ፈለገበት የተኮለተፈ ነገር መሄድ እንደማይችል ሁሉ አቅል የሚባል ነገር የሚይዝ ማለት ነው። ይሄ ክፉ ነው፣ ይሄ በጎ ነው ብሎ إذا عقلك عقلك عما لا ينبغي فأنت عاقل። ከመጥፎ ነገር የሚከለክልህ ከሆነ አእምሮህ አንተ የአእምሮ ባለቤት ነህ። يقول ከፊሎች ምን ይላሉ? جعل الله عز وجل አላህ سبحانه وتعالى አድርጓል። ምን አረገ? رأس أمور العباد የኢባዳ ሁሉ ራእሱ ዋናው ጠቅላዩ አቅል ነው። አቅል ከሌለ ሶላት የለም። አቅል ከሌለ ዘካ የለም። አቅል ከሌለ ሐጅ የለም። አቅል ከሌለ ጾም የለም። አቅል ሲኖረው ነው። ይሄን ወንጀል ሰርተሃል ተብሎ አይያዝበትም። ይሄን አልሰራ ተብሎ አይጠየቅም። አቅል ትልቅ ነገር ነው። ይሄን አቅል ለመጠበቅ ነው እንግዲህ አላህ ኸምር የከለከለው፣ ሺሻ ሐሺሽን የከለከለው። ይሄን ትልቁን ሀብት ማጣት ከባድ ነው። ሰው አቅል ከሌለው እህቱንና እናቱን አይለይም። አቅል የሌላቸው ሰዎች እንደምናየው ነው። ወንድና ሴት አይለዩም። ከእንስሳ እንስሳ ያላረገው ነገር ያደርጋሉ። العقل من يتبع الخير ويترك الشر። መጥፎ ነገር አቅል ማለት አእምሮ ማለት የልብስ አይነትና ጫማ የሚመርጥ ለዚች ዓለም ብቻ ለስሜት የሚኖር ሳይሆን ሐራምና ሐላሉን የሚያውቅ ነው። ከየት እንደመጣ ወደ የት እንደሚሄድ ማወቅ ሲችል ነው። የተፈጠረበትን ዓላማ ማወቅ ሲችል ነው። وقوام المرء عقله ولا دين لمن لا عقل له። ዲንም የለውም። አቅል የሌለው ሰው ምን ዲን አለው? قال بعض العلماء إنما العاقل من يخاف الله عز وجل። አቅለኛ ማለት አላህን አውቆ አላህን የሚፈራ ሰው ነው። القرآن الكريم نذير للعقلاء። ቁርአን የወረደው ለማን ነው? ይህ ቁርአን ለማን ነው? ለአቅለኞች አእምሮ ላላቸው ነው። አእምሮ ነው የሚያናግረው ቁርአን፣ እብድ አያናግርም። لينذر من كان حيا ይላል አላህ። በህይወት ያለ ذا عقل حيا ማለት عاقلا አቅለኛ ሊመክር ነው ቁርአን የወረደው። يعقل ما يخاطب به وهم المؤمنون። ቁርአን ያናግራል የአእምሮ ባለቤቶችን። ويحق القول على الكافرين አላህ وهم كالميتين። አቅል የሌለ ሰው እንደሞተ ነው። لا يعقلون አያውቁም አይገነዘቡምና ما يخاطبون به። وفي حديث عن عمر فزجره النبي صلى الله عليه وسلم وقال مه።
إن العاقل አሉ፣ እነከሌ እነከሌ አቅለኞች ናቸው ሲሉ ሰምተው ነው። አቅለኛ ማለት من يعمل بطاعة الله፣ አላህን የሚገዛ ለፍቃዱ ያደረ ነው አቅለኛ ማለት። وقال الإمام أحمد قال رسول الله صلى الله عليه وسلم ነው ቃል لن يهلك ሰውየው አይጠፋም፣ ሰዎች አይጠፉም حتى يعذروا من أنفسهم የቂያማ ቀን ወደ ጀሃነም ሲገቡ ልንገባም ይገባናል ብለው አቅላቸውን የዛን ጊዜ ያገናዝቡበታል። لا يدخل أحد አንድም ሰው አይገባም፣ ምን የት እሳት አይገባም إلا وهو يعلم أن النار أولى به من الجنة እድሉን ትቼዋለሁ፣ ጥፋቱ የኔው ነው፣ ማሰብ ነበረብኝ ብሎ ሳይል ዝም ብሎ አለ አይደለም። አንዳንዱ ሰው ያለ ጥፋቱ ወይ ሲታሰር ወይ ሲቀጣ አንጀቱ እያረረ የት ደርሳለሁ ብሎ ይገባል። ጀሃነም የሚገባ ሰው ግን አምኖበት ነው የሚገባው። በመቀጣቱ ተስማምቶ ጥፋቱን ተረድቶ حتى إذا جاءوها ይላል አላህ፣ ወደ ጀሃነም ሲመጡ የጀሃነም ሰዎች فتحت أبوابها የጀሃነም በሯ ይከፈታል። وقال لهم خزنتها የጀሃነም ዘበኞች እንዲህ ይላሉ። ምን ይላሉ? ألم يأتكم في الدنيا نذير رسل من جنسكم يحذرونكم የሚመክሯችሁ የሚያስጠነቅቋችሁ አልመጡላችሁም ነበር? من هول هذا اليوم ስለ ዛሬው ስለ ቂያማ የሚያስተምሩ ሰዎች በአካባቢያችሁ ነቢያቶች አልተላኩም? يجيبون معترفين የዛን ጊዜ ምን ይላሉ? يقولون نعم አዎ መጥቶ ነበር ይላሉ። እና ታዲያ መሆናችሁ ነው። لقد جاءهم رسل من ربهم ከአላህ ዘንድ ሩሱሎች እንደመጡ ይናገራሉ። ودعوهم ዲዕዋ እንደደረሳቸውም ይናገራሉ። እንግዲህ إلى الإيمان بالله والإقلاع عن الكفر ተኩፍር ውጡ ከሽርክ ውጡ ብለው መክረውን ነበር። ولكنهم كذبوا الرسل ነቢይን እንዲያስተባበሉ ራሳቸው ያምናሉ። وخالفوهم واستهزأوا بهم እንዲያፌዙባቸው እኛንን እድሉን ዙፋን የረገጥነው እኛንን ይላሉ። لما سبق لهم من الشقاوة والضلال والعياذ بالله فعدلوا بسوء اختيارهم عن الحق إلى الباطل فاستحقوا هذا المصير። ስለዚህ እኛ በጥፋታችን ነው፣ ጥፋቱ የኛው ነው ብለው ይላሉ። ይህን ከማለት በስተፊት እዚህ ዱንያ ላይ ነው ማሰብ፣ በኋላ የመሸበት ማሰብ ነው። በኋላ ይህን ከማለት አላህ ይጠብቀን። هكذا عادوا على أنفسهم بالملامة وندموا ይጸጸታሉ። حيث لا تنفعهم الندامة ጸጸት የማይጠቅምበት ቀን فقالوا ብለው ይላሉ። ለምን አሰቡም ነበር እንዴ? فقالوا لو كنا نسمع ብንሰማማ ኑሮ من الرسل ما جاءونا به أو نعقل عنهم ብንሰማማ ኑሮ የሚመክሩንን የሚያስተምሩንን ما كنا في أصحاب السعير እዚህ ተጋለች አልበረደች ጀሃነም ውስጥ ባልገባን ነበረ ይላሉ። قال ابن عباس لو كنا نسمع الهدى أو نعقله ምን አለ ብንሰማ ኑሮ፣ ብንሰማማ ኑሮ እዚህ ባልመጣን ባልታጎርን ነበር። لو كنا نسمع سماع من يعي ويفكر ብናስብ ኖሮ ብንሰማ ኖሮ ምንድን ይሄን ቁርአን ነዋ ዛሬ ሲያናግረን መስማት ካልቻል يوم القيامة እያንዳንዱ ሰው ይኸው ነው የሚለው። ما كنا في أصحاب السعير والعياذ بالله ይህን እያሉ ነው። فاعترفوا بذنوبهم የዛን ጊዜ በጥፋታቸው ያምናሉ። فسحقا አዎ لأصحاب السعير ይገባቸዋል። እንግዲህ እንዲህም ከሆነማ እንዲህ ጥፋቱ እናንተው ከሆነማ ከአላህ ረሕመት መራቅ ይገባቸዋል። ጀሃነም በሳት መቀጣት ይገባቸዋል። የሰው ልጅ ወስላታ ሰው ኧረ አላህ በሳት የሰው ልጅ በሳት አይቀጣም ሊል ይችላል። በሳት አይቀጣም መቀጣትም ያለበት ነው። እሳትም ሲያንሰው ነው። የፈጠረውን አምላኩን ረበል ዓለሚን ክዶ አላህን ወንጅሎ ማንን ነው የወነጀለው? የፈጠረውን አምላኩን እኮ ነው በፍጡር በተራ ነገር የቀየረው። عن أبي سعيد الخدري عن رسول الله صلى الله عليه وسلم قال لقد ندم الفاجر يوم القيامة ጠማማ ሁሉ የቂያማ ቀን ይጸጸታል።
فيقول ይላል لو كنا نسمع سمع من يعي ويتفكر أو نعقل፣ ምን አለ ባምን ኖሮ፣ ምን አለ ብቶብት ኖሮ፣ ምን አለ እንዲህ ቢሆን ኖሮ እያለ የቂያማ ቀን ሁሉ ሰው ይጸጸታል። ሳይጸጸት ዛሬ ወሰለተ፣ ዛሬ ያፌዘ ሁሉ የቂያማ ቀን ይጸጸታል። لو كانت لنا آذان تسمع፣ ምን አለ ጆሮአችን ቢሰማ ኖሮ፣ أو عقول تدرك፣ ምን አእምሮአችን ቢያስብ ኖሮ፣ አዎ በዱንያ ተታለን ይላሉ። ይህን ከማለት በስተፊት መጠንቀቅ፣ አሁን እድሉ ሰው ልጅ በእድሉ መጠቀም መቻል አለበት። ሰዒድ ብኑ ሙሰየብ ታላቁ ታቢዒ وأشهدوا ذوي عدل منكم ይህን ሲፈስሩ ምን ይላሉ? وأشهدوا አስመስክሩ፣ ذوي عدل منكم ከእናንተ በስተፊት ስትጋቡም ሆነ ስትፋቱ ምስክር ይኑር ይላል አላህ። ምን عدل ያለውን አቅለኛ የእብድ ምስክር የለውም። አቅለኛ ሰው አላህን የሚያውቅ ሰው በምስክርነቱ ላይ መገኘት አለበት። وقال ابن عباس في قوله قسم لذي حجر፣ ይህ መሐላ ነው። لذي حجر ይላል። الرجل ذو النهى والعقل፣ የአእምሮ ባለቤት ለሆነ ሰው ይህ በቂ መረጃ ነው፣ በቂ መሐላ ነው ይላል አላህ ብሎ ይናገራል። من كان ذا عقل ولب ذا حجر يفطن إلى القسم بهذه المخلوقات المشتملة على باهر الحكمة። قسم لذي حجر የአእምሮ ባለቤት ለሆነ ሰው የቁርአን መልእክት አላህ በቁርአን የተናገረው ንግግር ሌላ አማራጭ አያስፈልግም። በቂ አሳማኝ ነገር ነው። لذي حجر ማለት لذي عقل ولب وأصل الحجر المنع፣ حجر ማለት መጋረድ ማለት ነው። لذي حجر ካልባሌ ነገር አእምሮው ተው የሚለው ይሄ አይበጅም ለሚለው ሰው እንደ እንስሳ እንደሚያስበው ለስሜት ያደረው ሳይሆን እንደዛ ያለ ባለቤት ለሆነው ሰው ይህ በቂ ንግግር ነው፣ በቂ መሐላ ነው ይላል አላህ Subhanahu Wa Ta'ala። سمي الحجر لامتناعه بصلابته ومنه حجر الحاكم على فلان أي منعه وضبط የሚከለክል ማለት ነው። ተው የሚል ይሄ ዚና ነው፣ ይሄ ውሸት ነው፣ ይሄ ሐላል ነው፣ ይሄ ሐራም ነው ብሎ የሚያይበት የውስጥ አእምሮ አይን ማለት ነው። አይን ሲባል አራት ነው ይባላል። ይሄ የውጭ አይን ነው። ዲያገቱን ሜዲያውን ጨለማ ብርሃኑ የምናይበት ነው። ይሄ ደግሞ ለድመትም ለውሻም ተሰጥቷል። ይሄ ሁለት አይን የሌለ የለም፣ እንስሳ ሁሉ አለው። ሌላው ሁለት አይን ማለት ደግሞ የውስጥ አይን ነው፣ የአእምሮ አይን። ይሄ ሐራም ነው፣ ይሄ ሐላል ነው፣ ይሄ ዱንያ ነው፣ ይሄ አኺራ ነው፣ ይሄ ዚና ነው፣ ይሄ ኒካ ነው ብለን መለየት የምንችልበት ያ የውስጥ አይን ነው። የውስጥ አይኑ የጠፋበት ውስጥ አይኑ የታወረ ነው። ለዚህ ነው አላህ Subhanahu Wa Ta'ala من كان في هذه الدنيا أعمى፣ እዚች ዓለም ላይ እውር የሆነ ሰው የውመል ቂያማ እውር ሆኖ የሚነሳው። وهو في الآخرة أعمى፣ እዚህ የታወረ የቂያማ ቀን እውር ነው የሚሆነው። አይኑ የታወረ አይደለም፣ አእምሮ የታወረ ነው። አላህን ፈጣሪውን የማያቅ፣ ሰው መሆኑን የማያቅ፣ ከየት እንደመጣ የማያቅ፣ ብቻ የህይወት ግቡ ዱንያ የሆነ ሰው ለመብላት ለመጠጣት ብቻ ለመሞት የተፈጠረ የሚመስለው። ሱፊያን ኢብኑ ዑየይና ምን ይላሉ? ليس العاقل الذي يعرف الخير والشر፣ መጥፎና በጎውን ማወቅ ብቻ አቅለኛ አያስብልም። ولكن العاقل الذي يعرف الخير فيتبعه፣ ኸይር ሆኖ አግኝቶት የሚተገብረው፣ መጥፎ ነገር መሆኑን አይቶ የሚሸሸው፣ መሸሽ የሚችል መራቅ የሚችል ነው። ويعرف الشر فيتجنبه። አዎ ያኛው ሰው فيتبعه ይሄኛው فيتجنبه። ስለዚህ اللهم أرنا الخير خيرا وارزقنا اتباعه፣ ኸይሩን እንዲያሳውቀን ሁሉ ኸይሩን የምንሰራ አላህ ያድርገን። وأرنا شرا شرا وارزقنا اجتنابه፣ መጥፎውን ነገር ደግሞ መጥፎ እንደመሆኑ አውቀን የምንርቅ አላህ ያድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።